እዚህም ኢትዮጵያ እኮ የለችም እያልኩ ነው። ኢትዮጵያ አይደለችም እቺ፣ አሜሪካ የሚባልም የለም ኢትዮጵያ የሚባል የለም እያልኩ ነው። ከሌላ fiction መጽሐፎች መጽሐፍ ቅዱስን አንብብ። እንግዲያውስ እውነት ለመናገር እኔ በደረስኩበት ባየሁት በእኔ እንትን ደግሞ መጽሐፍ ብሎ ቅዱስ የለም፣ እግዚአብሔር ነው ቅዱስ። እኔም እናንተን ላጠፋና ላድን አልችልም፣ እናንተም እኔን ልታጠፉና ልታድኑ አትችሉ። ይሄ የኔ ማንነት አይደለም። Okay፣ ይሄንን ብትሰቅሉት ብትገሉት እኔን አልገደላችሁኝም። በዓለም በመቀረጽ ከጠፋሁበትና በምድር በመወለድ ከሞትኩበት ወደ ዘላለም ወደ ተፈጠርኩበት ሄድኩኝ። እኔ ከዚህ ከወጣሁኝ እዚህ ጋር ያለው ነገር እዚህ ላይ ተጽዕኖ ሊፈጥርበት አይችልም። ለምን? በእኔ ምክንያት እኔ ወጥቻለሁ። ስለዚህ ከዚህ ጋር አይደለሁም። የሰው ልጅ ሊሞት አልተፈጠረም። ኖሮ የሚሞትና ሞቶ የሚኖር ዘላለም አዳም የተቀባ ሕይወት ሰው ብቻ ነው። ይህን ክቡር ሰው፣ ይህን ታላቅ ሰው ስለማቅ በዚህ physical body mind ኣችሁ እና በዚህ ሁኔታችሁ ሳልሆን የማየው፣ ይሄንን ሳይሆን የማየው፣ ጥፋታችሁን ስህተታችሁን ሳይሆን የማየው፣ የተፈጠራችሁበትን ፍጽምና፣ የተወለዳችሁበትን ንጽህና፣ የተቀረጻችሁበትን ቁንጅና ነው የማየው። ይህን ቆሻሻውን አላይም። የኢትዮጵያ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ምንድን ነው? አሁን ጭንቅላት አለህ ወንድሜ፣ ጭንቅላትህ ያነባል፣ ይመረምራል። Okay፣ እዛ ጋር ስላልሄድክ በ physical body mind set ውስጥ ስላለህ እንጂ ከዚህ በላይ ምን አለህ መሰለህ? ከዚህ physical body mind ህ በላይ ምን አለህ? ህዋስ አለህ። ይሄ ሴል ነው። Okay፣ የ mind cell ነው። ከ mind cell በላይ ልብ በል ህዋስ አለህ። 14ኛ ነው። ደመነፍሳዊና ምድራዊ ነው። ህዋስ አለህ። ከህዋስህ በላይ አናት አለህ። ከአናትህ በላይ አውታር አለህ። ቅል አለህ። Sorry፣ ቅል አለህ። ከቅልህ በላይ አውታር አለህ። ከአውታርህ በላይ ምናብ አለህ። ከምናብህ በላይ ናላ አለህ። ከናላህ በላይ ጭንቅላት አለ። ያ ጭንቅላትህ ያነባል፣ ይመረምራል። ናላህ ደግሞ ያጠናል። ምናብህ ይሰለጥናል። አውታርህ ይነቃቃል። ቅልህ እንዳይቦድን፣ አናትህ እንዳይደነዝዝ በሱስ እና ልብ በል ህዋስህ እንዳይሴጥን። ይሄ ደመነፍሳዊና ምድራዊ ነው ሰባቱ። እንደገና ደግሞ ከዚህ በላይ ሰማያዊም ምን አለህ? ስሜት አለህ፣ ያሰላል። መክሊት አለህ፣ ይጠይቃል። ምኞት አለህ፣ ይፈትናል። ተመስጦ አለህ፣ ያዋህዳል። ተሰጥኦ አለህ፣ ያሻግራል። ተስፋ አለህ፣ ይመልሳል። ህሊና አለህ፣ ያነቃል። ይሄ ደግሞ አምላካዊና ሰማያዊ ሰባት መሰረት ነው። Okay፣ አሁን ይሄን የተናገርኩህ እዚህ አውርጄ ነው። Okay፣ ራሴ ከራሴ ራስ ጠፍቼ በራሴ ነበርኩኝ። እዚህ ሁሉም ሰው እንደጠፋው ጠፍቼ ነበር። ሁሉም ሰው እንደሞተው ሞቼ፣ ሁሉም ሰው እንደጠፋው ጠፍቼ ነበር። ስወለድ ሞቼ ነበር፣ ስቀረጽ ጠፍቼ ነበር። ነገር ግን በዓለም በመቀረጽ ከጠፋሁበትና በምድር በመወለድ ከሞትኩበት ወደ ዘላለም ወደ ተፈጠርኩበት ሄድኩኝ። ይሄ የኔ መብት፣ የኔ ነፃ ፈቃድ፣ የኔ ምርጫ የኔ ብቻ አይደለም፣ የሁላችንም አለን። እኔ ፈለግኩኝ፣ ወሰንኩኝ፣ ተለማመድኩኝ፣ ተሸጋገርኩኝ፣ ደረስኩኝ እና ያን ነው አምጥቼ እዚህ ጋር እባካችሁን ድፍረት አላችሁ በንቃተ ህሊና፣ አሸናፊነት አላችሁ በእሳቦተ ልቦና፣ ብርታት አላችሁ በአስተውሎተ ምግባር እና ከዛም እናንተ መሃል ናችሁ። ከእናንተ ደግሞ ከመሃል በታች ተሸናፊነት አላችሁ በአነብንቦተ አንደበት እና ፍርሃት አላችሁ በአስሎተ ስሜት፣ እንደገናም ደግሞ ድክመት አላችሁ በጭንቅላት በምርማሮተ ጭንቅላት። ስለዚህ ይሄን ወቁና እናንተ ወደ ማንነታችሁን የህይወትነታችሁን ፈልጉና በአሸናፊነት ስነልቦና በንቃተ ህሊናችሁ ሁኑ። የአምላክና የመንፈሳችሁ ኃይልና ጥበብ ወደዚህ ራሳችሁ ጋር አምጡና ከራሳችሁ ደግሞ ወደዚህ አስተላልፉ። ከዚህ ደግሞ ወደ universe ወደ ሁሉም አሰራጩ። ይህንን ነው እያልኩት። በንግግር ይቻላል ወይ? አይደለም። እኔ እናንተ ላድን አልችልም። እናንተም እኔን ልታጠፉ አትችሉም። እኔም እናንተን ላጠፋና ላድን አልችልም። እናንተም እኔን ልታጠፉና ልታድኑ አትችሉም። ይሄ የኔ ማንነት አይደለም። Okay፣ ይሄንን ብትሰቅሉት ብትገሉት እኔን አልገደላችሁኝም። Okay፣ ይሄ የኔ ማንነት አይደለም። እኔ ከዚህ ሞት ወደ ህይወቴ ሄጃለሁ፣ ወደ ተፈጠርኩበት። እዚህ ጋር ጠፍቼ ነው ያለሁት፣ ባዕድ ነኝ እዚህ። ይሄ የኔ ማንነት የኔ መገለጫ አይደለም። ስለዚህ ወደ መገለጫዬ ወደ ማንነቴ ሄጃለሁ እና ከዛ መጥቼ ነው እዚህ ጋር ደደብ ምላሴ የሚናገረው። Okay፣ እና ቆሻሻ ነው እንጂ ይሄ ለእናንተ ይጠቅማል አይደለም። እናንተ ከዚህ በመነሳት ወደ ጥልቁ የህይወት እውነት ማንነታችሁ ወደ ጥበብ እንድትደርሱና በዛ እንድታዩት ይሄን ከዛ ጋር ስላመጣሁት፣ እናንተ ስላልሄዳችሁ እኔ ስለሄድኩ፣ ንፉግ ስላልሆንኩኝ ነው። ስስታም ስላልሆንኩኝ ነው። ከስስቴ፣ ከንፉጌ፣ ከፍርሃቴ፣ ከድክመቴ፣ ከስንፍናዬ ተላቅቄ ወደዛ ሄጃለሁ። ስለዚህ እንዲህ ማለት ይሄ የሚሞት ነው፣ አሁንም ሙት ነው፣ ገናም ይሞታል፣ ወደ አፈርነትም ይመለሳል ይሄ። ስለዚህ እኔ ለዚህ ሞቴ አይደለም እየኖርኩ ያለሁት፣ አሁን ለህይወቴ ነው እየኖርኩ ያለሁት። ስለዚህ አሁን ይሄ አገልጋዬ ነው እንጂ እኔ አይደለሁም። ይሄ እኔን የሚያገለግለኝ ነው። እኔን የሚያገለግለኝን ደግሞ እኔም እጠብቀዋለሁ ማለት ነው። ምክንያቱም በፊት በጫትም በሲጋራም በመጠጥም እጎዳው ነበረ ይሄንን እዚህ ውስጥ ታስሬ። ነገር ግን ይሄ ምንም አያውቅም። ነገር ግን mind ኤ የሚሰራብኝን እና ከሚሰራልኝ ስላለየው በእኔ ስንፍና በእኔ ድክመት ነበረ፣ በእኔ ፍርሃት፣ በእኔ ጥርጣሬ ነበረ okay የጎዳሁት። አሁን ግን ይሄን እስኪያገለግለኝ እስከ መጨረሻው ሰዓት ድረስ አልጎዳውም። አገልግሎኛል። አሁንም እንዲያገለግለኝ እኔም ይሄን አገለግለዋለሁኝ እንጂ ይሄ የኔ ማንነት የኔ መገለጫ አይደለም። እንዲህ ስል ሁላችንንም ይመለከታል ማለት ነው።
የሆነ ነገር ልትል ነበር አይደል?
አይ በቃ።
ልትል ነበር።
አይ ጠፋብኝ መሰለኝ መሀል ላይ እንትና ሲልኩ።
አይ እንትን አስፈላጊ ነው ወይ ምናምን እንደዛ እያልኩ ነበር።
የምትይው ነገር አለ?
እሺ፣ አሁን ለምሳሌ እኔ ከእናንተ ጋር ለመግባባት ከፈለኩ እንዴት ነው የምችለው? አሁን እኔ በትክክል በፍቅር ካለሁ፣ በማንነት ካለሁ ምን ማለት ነው? በድፍረትና በአሸናፊ በድፍረት ንቃተ ህሊናና በአሸናፊነት ስነ ልቦና አለው ማለት ነው። በማንነት አለው ማለት ነው። እንደዛ ከሆንኩ እና ከእናንተ ጋር ልግባባ እናንተን ከእናንተ በታች ሆኜ ማገልገል አለብኝ። ምክንያቱም ፍቅር ተሸንፎ የሚያሸንፍ ስለሆነ ቁጥር ደግሞ አሸንፎ ይሸነፋል። እኔ በፍቅር ከሆንኩ በንቃተ ህሊና ነኝ ማለት ነው። በአሁንነት ነኝ ማለት ነው። ስለ ትላንት ስለሞተው ስላልመጣውም ስለ ነገ አይደለም፣ ስለ ዛሬም አይደለም፣ ስለ አሁኗ ቅጽበት ነው። ስለዚህ አሁን ቅጽበት ላይ ካለው እናንተ ምን እንደጎደላችሁ ምን እንደሚያስፈልጋችሁ አነባችኋለሁ ማለት ነው። ምክንያቱም የሚያነባችሁ እኔ አይደለሁም። የእናንተ አምላክ የኔ አምላክ ነው። የእናንተ መንፈስ የኔ መንፈስ ነው። ስለዚህ ያ አምላክና ያ መንፈስ በእናንተም በእኔም በሁሉም በጥቁር በነጭ በእስላም በክርስቲያን በሴት በወንድ በሁሉም ስላለ ያ አምላክ አሃዱ ነው፣ አንድ ነው። ያ የአምላክ ቃልም አንድ ነው እና ያ እውነት አንድ ነው። ያ አምላክ አንድ ነው። ያ ፈጣሪ አንድ ነው። ስለዚህ እኔ እናንተን ለማገልገል አልቸገርም። ምክንያቱም ከሁላችሁ አንሼ እናንተን መስዬ እንጂ እኔን እንድትመስሉ አይደለም የምፈልገው ማለት ነው። እኔ ከእናንተ አንሼ እናንተን ላገለግል ምን አለኝ? ፍቅር አለኝ። ምን አለኝ? ንቃተ ህሊና ፍቅር አለኝ። አሸናፊነት ስነ ልቦና አለኝ። ስለዚህ እናንተ ከፍታችሁ ነፃነት እንደሆነ አላወቃችሁም። ጥልቀታችሁ ስርዓት እንደሆነ አላወቃችሁም። ሙላታችሁ ጸጋ እንደሆነ አላወቃችሁም። ስለዚህ እኔ ደግሞ እዛ ጋር ከደረስኩ ስለእናንተ አምላክ፣ ስለእናንተ መንፈስ፣ ስለእናንተ ነፍስ ግድ ይለኛል። ሰብ ወንድሞቼ ናችሁና እወዳችኋለሁ ማለት ነው። ያለ ልዩነት አንዱ ሊረግመኝ ይችል ይሆናል በተሳሳተ አቅጣጫ፣ አንዱ ሊመርቀኝ ይችል ይሆናል ወይ በትክክል ወይ በተሳሳተ አቅጣጫ። እና የመረቀኝንም የረገመኝንም በፍጹም ሳላዳላ በኩል አይን የማየት ጥበብ አለው ፍቅር ማለት ነው። ስለዚህ ሁላችሁንም አንሼ አገለግላችኋለሁ እና ልትጠሉኝ ትችላላችሁ። ምክንያቱም እንደኔ ትክክል የሆነ የሚሰራባችሁ እንዳትወዱት እንደሚያስገድዳችሁ እንደሚያደርጋችሁ አውቃለሁ። ስለዚህ ያን ስለማቅ በዛ ላይ ተጽዕኖ የምፈጥረው እናንተን በማገልገል እንክብካቤ በማድረግ ስትሰድቡኝ ስትረግሙኝ እርግምናም ስድብም እንደሌለ ስለማውቅ፣ ምክንያቱም ሰው ሰውን አልፈጠረም። ሰው ሰውን የፈጠረው እግዚአብሔር ነው። የወለደውም አባትና እናት ነው። የቀረጸውም ትምህርት ነው። ስለዚህ ሰው ትምህርት ቀርጾታል፣ አባት እናት ወልዶታል። ትምህርት የቀረጸው በቁንጅና ነው። አባት እናት የወለደው በንጽህና በህፃንነት ነው። ፈጣሪ የፈጠረው ደግሞ በፍጽምና ነው። በፍቅር ተፈጠረ፣ በተቀባይ ሕይወት ሰውነት ተወለደ፣ በቁጥር ተቀረጸ። ስለዚህ ይሄን ክቡር ሰው ይሄን ታላቅ ሰው ስለማቅ በዚህ physical body mind ኣችሁ እና በዚህ ሁኔታችሁ ሳልሆን የማየው፣ ይሄንን ሳይሆን የማየው፣ ጥፋታችሁን ስህተታችሁን ሳይሆን የማየው የተፈጠራችሁበትን ፍጽምና፣ የተወለዳችሁበትን ንጽህና፣ የተቀረጻችሁበትን ቁንጅና ነው የማየው። ይሄን ቆሻሻውን አላይም። ስለዚህ በዛ ምክንያት ሁላችሁንም በኩል ላገለግል ካልቻልኩ በፍቅር የለውም፣ በጥበብ የለውም። ስለዚህ ነው የሐዋርያቶችን እግር አጥቦ በምሳሌ ያስተማረው ማለት ነው።
እኔ የማስበው ውስጥ የሚፈጠር ጥያቄ ካለ እሳቸውን በመፍራት በምናምን ሳይሆን እዚሁ ጨርሶ መሄድ ነው።
አዎ ትክክል፣ እውነት ነው።
ሙሌ ውስጥ አሁን የሆነ ነገር ካለ ምናምን
ያልኩህ ያለውን አልኩህ። ያው ተመለሰ አልተመለሰ ሌላ ጉዳይ ነው እንጂ
የቀረ ነገር አለ።
አይ የቀረ ነገር እንዳይኖር ትክክል።
አይ ገብቶሃል። አንተን የጠየኩት ጥያቄ
እኔ በእኔ ለሙሉ አብራራ
እስኪ። ያው እሺ።
ያልኩትን በለው። አይ ሲመልሱ በቃ መልሱ በቋንቋ አይደለም ስላሉ እስኪ መጨቃጨቅ አይነት ነው የሚሆነው ነው። በቋንቋ ሳይሆን በተግባር ስለሚሆን
ትክክል ነው። ያ ነው እንትን ያደረገው።
One thing ምንድነው አሁን አንተ የምትለውን እሳቸው አሁን ለምሳሌ ቆይ ሰው በመቀረጽ ጠፍቷል የሚሉትን እሳቸው ያውቁታል። በህይወት ደግሞ አለ የሚሉትን ነገር እሳቸው አይተውታል፣ እኛ አላየነውም። ስለዚህ እሳቸው ሁለቱንም ካወቁት እሳቸው ጋር አለ ብለው የሚሉት መልስ ለመቃወም የሚሆን በቂ መሟገቻ እንትን የለንም።
አይ እኔ ምንድን ነው ያልኩህ? አሁን መቀረጽ ስማ፣ ይኸውልህ መቀረጽ ማለት እኮ ሀሁ መቀረጽ ነው።
ገብቶኛል። አንተ ያልከው ድግምት የሚሉት እኮ እሱ ነው አይደል?
እኮ ስማኝ፣ ቆይ ኢትዮጵያ የሚለው ቃል መቀረጽ ነው አይደል? በመወለድ አለ እንዴ? የኔ
በመፈጠር ነው። በመፈጠር ኢትዮጵያ በመፈጠር እንጂ በመወለድና በመቀረጽ ኢትዮጵያ የለችም።
አሁን እኔ ኢትዮጵያ የምለው
ኢትዮጵያ የሚያውቃት የለም። ኢትዮጵያ ሆን ተብሎ የመጣ ቋንቋ አይደለም፣ ቃልና ቋንቋን ነው።
ቆይ ልበሉት። ሁለታችሁን ሊያስማማ የሚችል ላይ የሚያደርግ
No, ሊያስማማን የሚችል ንግግር ሳይሆን ቃል ነው። ቋንቋ አያስማማንም።
ጥያቄውን ላቅርበው በሌላ አማርኛ።
እሺ።
አሁን ልበሉትና እርሱ
ቃል ነው የሚያግባባን እንጂ ቋንቋ አያግባባንም።
ችግር የለውም፣ ችግር የለውም። አሁን እርሱ አሜሪካ ውስጥ ነዋሪ ቢሆኑና
አሜሪካ የሚባል እዚህም ኢትዮጵያ እኮ የለችም እያልኩ ነው። ኢትዮጵያ አይደለችም እቺ። አሜሪካ የሚባልም የለም ኢትዮጵያ የሚባል የለም እያልኩ ነው። ይሄ ንግግር ነው። Okay፣ ይሄ ዝም ብሎ ንግግር ነው እንጂ አሜሪካ የሚባል ጃፓን ምን
አንተ የጠየቅኩት ነገር በትክክል ገብቶሃል? መጀመሪያ ምንድን ነው ያልኩት?
እኔ በደንብ ነው የገባኝ። ይሄን ጥያቄ I think ይመስለኛል ካልተሳሳትኩ ብሔራዊ ቲያትር ላይ የተጠየቀው።
Okay፣ አዎ፣ ብሔራዊ ቲያትር የጠፋው አዳም ዝግጅት ላይ
እሺ፣ አንተ ያልከው እነዚህ ነገሮች ህይወት ላይ ያሉ ነገሮች አይደሉም። እኛ እዚህ ያለ ነው፣ እዚህ ያለ ነው አይደለ? ሌላ ሀሳብ አለው?
ምኑ ነው እዚህ ያለው?
ይሄ ቋንቋ ነው ኢትዮጵያ የምትለው 33 የምትለው 7 የምትለው እዛ ላይ?
ይሄ ቋንቋ አለ ወይ ነው አዎ።
እኔ ደግሞ አሁን እኮ እኔ ደግሞ የሚመስለኝ እዛ ላይ ስትሄድ እዛ ስትሆን ቋንቋ ራሱ ያለ እሱ ቋንቋ የሚባለው ነገር ራሱ የሚኖር አይመስለኝም።
አለ ነው የለም ነው። እሱ ከሌለ ኢትዮጵያ የሚል ነገር ከየት ይኖራል?
አለ በቀደም
መናገር ሲኖር ነው ይሄ ድምጽ የሚወጣው አይደል? አይደለም?
በቀደም እኮ አውርተናል። I think እጅና እግር ወይ ደግሞ ኩላሊትና ሳምባ አሁን ኢትዮጵያ ሀበሻ እያለ እየተነጋገረ አይደለም የሚሰራው።
የሚባል ነገር የለም። አልኩህ እኮ በቃ እጅ የምንለው እኛ ነን እንጂ እኮ እጅ ነኝ ብሎ አያውቅም፣ እግር ነኝ ብሎ አያውቅም።
ዝም ብሎ ነው።
የተዋሃደ ነው።
ገብቶሃል አይደል? ነጣጥለን የምንጠራ እኛ ነን።
በጣም አሪፍ።
ገብቷል። ያንን አሁን ይሄ ቋንቋ ነው አሁን ፊደል ስለሆነ አሁን እኮ ኢትዮጵያ የሚል ፊደል እኮ ያልሰማ ሰውዬ ዲዳ ሆኖ እኮ አሁን አንድ ሰው ወደ ራሱ ራሱ ከብደሽ ኢትዮጵያ የሚባል እኮ አየሁ አይልም። ኢትዮጵያ የሚባል ነገር አለ እኮ አይልም። ወይ የሆነ ነገር አለ አይልም።
Okay።
አዎ ገብቶኛል። በጣም አግኝቼዋለሁ።
እና ታዲያ አይ ስላዩት ምናምን አልክና
ለማመናፈስ አይደለም።
ማመን ነው የምፈልገው አይነት ነገር መሆን የለበትም።
እኔ አልልም። ልክ ነው ትክክል ነው ስህተት ነው አልልም።
Okay።
እንጂ የተዋሃደ ነገር ነው፣ አንድ የሆነ ነገር ነው። ዛሬ ነጣጥለህ ይሄ እንትን ነው ይሄ እንትን ነው የሚል ቋንቋ ወይም ደግሞ ፊደል ሰባት ሆሄያት አውጥተህ ይሄ ማለት ነው ይሄ ይባላል።
በጣም አሪፍ። ስለዚህ እኮ ነው ቅድም አሁን ታስታውስ እንደሆነ እግዚአብሔር የሚባለው ዝም ብሎ ስም አይደለም፣ ዝም ብሎ ደግሞ ነጠላ አይደለም። Okay፣ እግዚአብሔር ስንል ስላሴ ቃል ማለታችን ነው። ኢየሱስ ጊዜ ማለታችን ነው። ዳዊት ሰው ማለታችን ነው። ሙሴ ቦታ ማለታችን ነው። ፈርዖን ቋንቋ ማለታችን ነው። አውሬ ወይም ሴጣን ቁጥር ማለታችን ነው። ይህን ሁሉ ስንል ይህን ሁሉ ከመዘርዘር ጥቅሉ ምንድነው? እግዚአብሔር ነው። እግዚአብሔር ከሰማይ እስከ መሬት ነው። እዚህ universe ውስጥ ግን የለም። ስለዚህ እግዚአብሔር የሚነጠል አይደለም። እንደዛ እኮ ነው። አሁን ምንድን ነው ለምሳሌ እኔን ሊቀ ጠበብት ሳይንቲስት ገብረ ማርያም ማሞ አልኩኝ እኔን
እንጂ አሁን ያ ቃል አይደለም
እና ያ ፊደል ያ ንግግር ይሄን ሁሉ ሊገልጽ ነው ወይ? አሁን ያለኝን ሐሳብ የሚገልጽ ያለኝን ሐሳብ የደረስኩበትንና ያገኘሁትን ያወጣሁትን ሐሳብ ሊገልጽ እንዲችል የተሰጠ ስም ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ። ይሄ እኮ ፖለቲካ ነው። ስም ማለት ፖለቲካ ነው።
አሁን ያንንም እንደዛ ነው።
አዎ።
አሁን ይሄ እዛ የሚባለው በቋንቋ የሚጠራ ነገር በአጠቃላይ
አዎ በቃ አሪፍ። አሁን ይኸውልህ የዝቅታ ቁጥርን፣ የጀርባ ቋንቋን፣ የኋላ ቦታን፣ የግራ ሰውን፣ የፊት ጊዜን፣ የቀኝ ቃልንና የከፍተኛ ፍቅርን አንድ ላይ አዋህደን እግዚአብሔር እንለዋለን። እግዚአብሔር በዝቅታው ቁጥር ነው። እግዚአብሔር በጀርባው ቋንቋ ነው። እግዚአብሔር በኋላው ቦታ ነው። እግዚአብሔር በግራው ሰው ነው። እግዚአብሔር በፊቱ ጊዜ ነው። እግዚአብሔር በቀኙ ቃል ነው። እግዚአብሔር በከፍታው ፍቅር ነው እና ሁሉንም እግዚአብሔር ነው። ስለዚህ ነው ሰው በእግዚአብሔር መልክና ምሳሌ ተፈጠረ ስንል በእግዚአብሔርና መልክ መፈጠራችን ፍቅር ከፍታችን ነው፣ ቃል ቀኛችን ነው፣ ጊዜ ፊታችን ነው። እኛ ግራ ሰው ህልም ያልተፈታነን okay እና ኋላ ቦታችን ነው፣ ጀርባ ቋንቋችን ነው እና ዝቅታ ቁጥራችን ነው። ስለዚህ እኛ መነሻ አለን፣ ፍትህ ነው። ጀርባ አለን፣ ተልእኮ ግዴታ ነው። ኋላ አለን፣ ማህበር ህግ ነው። ግራ አለን፣ እሴት ሚዛን ነው። ፊት አለን፣ ራዕይ ጸጋ ነው። ቀኝ አለን፣ ዓላማ ቃል ስርዓት ነው እና ከፍታችን ፍቅር ነፃነት ነው። እና ይሄን እዚህ ጋር ያወራሁት እዚህ ጋር እንዲህ የተናገረም ቄስም ሼኪም ፓስተርም ሊኖር አይችልም፣ የለም። ይሄ በጥናት በምርምር የሚገኝ አይደለም። አንተ ሄደህ እዛ ከአምላክህ በፍቅር ኖረህና በመንፈስ ቃል በማንነት በጥበብ አይተህ በመንፈስ አይተህ ወደዚህ አምጥተህ ይሄንን ትናገራለህ። መጽሐፍ ቅዱስን ማን ነው የጻፈው? በመንፈስ ቅዱስ እየተመሩ ሰዎች ናቸው የጻፉት አይደለም እንዴ?
ተባልን እንጂ።
ተባልንም ማለት አሁን እኔም ምስክር እኮ አለሁኝ። እኔ okay እነዛ በመንፈስ ተመርተው ከጻፉት እኔ ደግሞ ከዛ ጋር ምዕራፍ እየጠቀስኩ አይደለም እየነገርኩ ያለሁት አንብቤ አይደለም እንዴ? በዚህ ማረጋገጫ መውሰድ ትችላለህ። እኔ
እሱ እኮ አያውቅም። በመንፈስ ቅዱስ ሲጻፍ ነጭ ጥቁር እውነቱን እኮ ነው።
አይ እሱ ተባልን አለ እኮ ልክ ነው። አዎ እኔስ ስህተት ነው አልኩ?
አይ
ትክክል ነው። ተባልን አለ እውነቱን ነው። አሁን እኔ ደግሞ ያንን እያነጻጸርኩ እያሳየሁት ነው። እና ከሌላ fiction መጽሐፎች መጽሐፍ ቅዱስን አንብብ። መጽሐፍ ቅዱስ ከእድሜ ከህፃነት ጀምሮ ስታነብ አንዱ ያነበብከው በየጊዜው አዳዲስ ትርጉም እየሰጠ ወደ ጥልቀት ያወጣሃል። ይሄ ውሸት ነው? እኔም okay መነሻዬ ስለሆነ እና መሻገሪያዬም ስለሆነ Okay፣ መነሻዬና መሻገሪያዬ ስለሆነ okay፣ መጽሐፍ ቅዱስ ብሎ እንግዲያውስ እውነት ለመናገር እኔ በደረስኩበት ባየሁት በእኔ እንትን ደግሞ መጽሐፍ ብሎ ቅዱስ የለም። እግዚአብሔር ነው ቅዱስ። ልብ በል፣ እግዚአብሔር በመኖር ቅዱስ ነው። ስላሴ በእውን ቀዳሽ ነው። ኢየሱስ በግልጽ አስቀዳሽ ነው። ዳዊቶ በተጨባጭ ተቀዳሽ ነው። ሙሴ በማስረጃ አልቦ ነው። ፈርዖን በምስክር አርካሽ ነው። ሰይጣን በመጽሐፍ እርኩስ ነው። ይህንን ነው የማውቀው።
ነገር ምንድን ነው?
እርኩስ ማለት ቅዱስ እግዚአብሔር ነው።
No, ቅዱስ ቅዱስ No, አይ።
ፍቅር ነው፣ ዘላለም ነው፣ ቅጽበት ነው፣ አሁን ነው፣ ነፃነት ነው፣ ከፍታ ነው። ቅዱስ ቅዱስ ከፍታ ነፃነት ነው፣ ፍቅር ነው፣ አምላክ ነው፣ ፈጣሪ ነው፣ እድል ፈንታ ነው። ወይም ቅዱስ ማለት የአምላክ እድል ፈንታ ፍቅር ነው። ቀዳሽ ማለት የመንፈስ ተስፋ ቃል ማንነት ነው። አስቀዳሽ ማለት የነፍስ ተሰጦ ጊዜ ነፃ ፈቃድ ነው። ተቀዳሽ ማለት የሰብ ተመስጦ ሰው የተቀባ ህይወት ሰውነት ነው። አየህ፣ አልቦ ማለት የስጋ ቦታ ምኞት መልከጸዴቅ ነው። አርካሽ ማለት የመክሊት ቋንቋ ስም ነው። እርኩስ ማለት የአውሬ እጣ ፈንታ ቁጥር ነው።
እርስዎ የሚጠቀሙት ቃላቶች ግን የኦርቶዶክስ እንትን ናቸው አይደል?
ኦርቶዶክስ የሚባል የግሪክ ፍልስፍና ነው።
ለሌ የፈለኩት
እና እኔ በግሪክ ነው የማወራው። Okay፣ እንደውም በጣም ምርጥ ነገር አመጣህና አስታወስከኝ። አሁን አንተም ለጠየቅከው ጥያቄ በጣም ምርጥ ነገር አመጣ። እንዴት መሰለ? አሁን አልፋና ኦሜጋ ምንድን ነው? አንድ ቁጥር አንድ ጥያቄ፣ አልፋና ኦሜጋ ምንድን ነው? ቁጥር አንድ ጥያቄ ወሳኝ። ሁለተኛ የኢትዮጵያ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ምንድን ነው? ሁለት ወሳኝ ጥያቄ። ሶስት የመጨረሻው ሰው ማን ነው? እነዚህ ሶስቱ እርስ በርሳቸው የሚመላለሱ ናቸው። ነገር ግን ሰው ሶስቱን ማወቅ አለበት።
እኔ የመጀመሪያው ልመልስ።
ቆይ ቆይ ቆይ፣ ያንተ ያመጣውን ለሁሉም ስለሚጠቅም ብዬ ነው። አሁን አልፋ የመጀመሪያ መነሻ የፊደል ሰራዊት ሆሄያት ቁጥር ነው። ኦሜጋ የመጨረሻ መድረሻ የሰራዊት ጌታ እግዚአብሔር ፍቅር ነው። ስለዚህ አልፋና ኦሜጋ ማለት የነበረ፣ አልፋና ኦሜጋ ማለት ዘላለም የነበረ ያለና የሚኖር፣ አብ ዓመተ ዓለም ፍዳና ኩነኔ፣ ወልድ ዓመተ ምሕረት ገላጭና መገለጫ፣ መንፈስ ቅዱስ የሚኖር መንፈስ ቅዱስ ዓመተ ሰላም ፍቅርና ነጻነት። አሁን አልፋ የፊደል ሰራዊት ሆሄያት ቁጥር ከሆነ ሆሄያት ቁጥሩ 33 ነው። ከሀ እስከ ፐ፣ ከሀ እስከ ሆ 7 ነው። ከሀ እስከ ፐ 33 ነው። አሁን ይህ ቻይንኛ በለው፣ እንግሊዝኛ በለው፣ አማርኛ በለው፣ ኦሮምኛ፣ ትግርኛ ወዘተርፈ ፈረንሳይኛ በለው ሁሉም ቋንቋዎች ከየት ነው የመጡት? አየህ፣ ከአልፋና ኦሜጋ ውስጥ አይደለም ወይ? ሁሉም ቁጥሮች በአልፋና ኦሜጋ ውስጥ ናቸው። ሁሉም ቋንቋዎች በአልፋና ኦሜጋ ውስጥ ግዑዝ ናቸው። አየህ፣ ቋንቋ ቁጥር አልፋ ነው። ቋንቋ ግዑዝ ነው። ቦታ ኦሪት ነው። ሰው መዝሙር ነው። ጊዜ ወንጌል ነው። ቃል ግዕዝ ነው እና ፍቅር ኦሜጋ ነው ማለት ነው። ስለዚህ አልፋና ኦሜጋ ዘላለም እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ፍቅር ነው። እኛ በዚህ ውስጥ ሰማያዊ ሰባት መሰረት አለን። እንደገና ደግሞ ይሄን መሰረት አድርጎና አገናዝቦ በምድር ደመነፍስ መዋቅር ውስጥም ሰባት አሸዋማ መሰረት አለን። ያ አለትማ መሰረት፣ ይሄ አሸዋማ መሰረት። አሁን አንተ እና እኔ እዚህ ተወልደን አድገን አንተ አሜሪካን ሄድክ እና ስለ አሜሪካ ውስጡን ገልብጠህ በደንብ አየህና በደንብ ተረድተህ ያለ ዋዛ ፈዛዛ በደንብ አጥንተህ አይተህ መጣህ እና እዛ መጥተህ ከዚህ የሰማነው ነበር እኔ እናንተ እኔ በሰማነው ነው የቀረሁት። አንተ ግን ከሰማነው በመነሳት ሄደህም አጥንተህ ከሰማኸውም ያየኸው አትበልጥም። መጥተህ ለእኔ እዛ በደንብ ስለኖርክ ነገርከኝ። አሁን እኔ እዚህ ነበርን። ከዚህ እኔ ሄድኩኝ እዛ ጋር ልክ አንተ አሜሪካን አይተህ በጠቅላላ የነገርከኝን እኔም ወደዛ ደግሞ ሄጄ መጥቼ ነገርኩ። ምንድን ነው ልዩነቱ? Okay፣ እርግጥ የአሜሪካን መሄድህ አንተ በእንትንህ ስለሆነ፣ በ mind ህ ልክ ስለሆነ ወይም ግንዛቤ እጅግ የፈጠነ ሊሆን ይችላል፣ የሰፋ ሊሆን ይችላል፣ የዘገመም ሊሆን ይችላል። Okay፣ ያ ነው ልዩነት የሚኖረው እንጂ ያየኸውን ግን የደረስክበትን በልክህ፣ በራስህ ልክ፣ በራስህ እይታ፣ በራስህ በደረስክበት መንገርህ አይቀርም፣ ትነግረኛለህ። እና ከዛ ጋር አንድ ባይሆንም እንዲሁ በማነጻጸር እንድንደርስበት።
ልመልሰው ያልከው አንተ ምን ነው?
አሁን አልፋና ኦሜጋ የሚሉት እኮ የግሪኩ A እና Z።
ግሪክ የሚባል ነገር የለም እዚህ እኮ። አልፋና ኦሜጋ ውስጥ ግሪክ የሚባል የለም። እዚህ ነው
No፣ አይ፣
ፈጠራና ፈጣሪን እስኪ please፣ ፈጠራን እና ፈጣሪን እስኪ እንዴት ነው የምናውቀው? እስኪ እንዴት ነው የምንረዳው? ፈጣሪ አለ፣ ፈጠራ አለ። እና ፈጠራና ፈጣሪን እንዴት ነው የምንረዳው? እንዴት ነው የምናውቀው?
ይሄ ሆሄያት ላይ አልፋ ቤታ ምናምን እያለ የግሪኩ አልፋ የመጀመሪያው ነው፣ ኦሜጋ ደግሞ መጨረሻው ብሎ ABCD እንደማለት እኮ ነው።
እሱን እኮ ነው እያልኩ ያለሁት።
ያ እንደ ምሳሌ ተጠቅሞ
ከአልፋና ኦሜጋ ውስጥ ያልሆነ በዚህ universe ም በመሬትም በቁስ አካልም በተክለ ቁመናም በምድርም የለም። በሰማይ ያለው ነው በምድር ያለው፣ በምድር ያለው ነው በተክለ ቁመና ያለው፣ በተክለ ቁመና ያለው ነው በቁስ አካል ያለው፣ በቁስ አካል ያለው ነው በመሬት ያለው፣ በመሬት ያለው ነው በዚህ universe ዓለም አህጉር ሀገር ያለው እና በዚህ physical body mind ያለው እያልኩ ነው።
እሺ፣ ቅድም አይ አልፋና ኦሜጋ ምንድን ነው ላሉት ለሱ መልስ ይሆናል ብዬ ነው።
አይደለም። አሁን እኮ እንዴት መሰለ
መነሻና መድረሻ ለማለት።
በቃ አልፋ መነሻ ነው፣ ኦሜጋ መድረሻ ነው። Okay፣ አልፋ መነሻ ፍትህ ነው፣ ኦሜጋ መድረሻ ነፃነት ነው። ያ ማለት ግን የተነጣጠለ አይደለም። ቅድም እሱ እንዳለው አንድ ነው። ገባ? እኔ ከፀጉሬ እስከ ጥፍሬ፣ ከሆድ ራሴ እስከ እግሬ ድረስ ያለው የኔ ሁለንተና፣ አሁን እኔን ሰው ትለኛለህ አይደል? ሁሉም ተሟልቶ ነው አይደል ሰው ያልከኝ? እና እንደ ሰው ነገር ግን ሰው ስለተባልኩኝ እንጂ ሰው ነኝ ወይ? አይደለሁም። በዚህ ሰው አይደለሁም።
ቅድም ሰው ምንድን ነው ላሉት እንደውም በዛው መልስ ይሆናል። እስቲ
ይኸው ይሄ በዚህ ነው የምትለኩኝ፣ የምትመዝኑኝ እና የምታውቁኝ፣ የምትረዱኝ አይደለም? እና በዚህ እኔ ለካ ልመዘን አልችልም። አሁን እኔ እኮ እያወራሁ፣ እየተናገርኩ፣ እየጻፍኩ ያለሁት ይሄ የሚያውቀው አይደለም። ይሄ የራሴ ይሄ አያውቀውም እኮ ነው የምናገረው። እኔ ይሄ ከማያውቀው በላይ ሌላ እውቀት አለ፣ የጥበብ እውቀት። ከዛ ከጥበብ እውቀት ያወረድኩትን ነው። ይሄም አያውቀውም እኮ፣ እናንተም በ mind አታውቁትም፣ የኔም mind አያውቀውም። Okay፣ ለእናንተ ስናገር ይሄም እንደናንተ በእኩል ነው የሚሰማው። ስለተለማመደው ከኔም ስለሆነ የተለየ ነገር አይኖረውም እኮ። አሁን ለምሳሌ እዚህ ጋር ያለው ስበትና ግፊት አለ እና ፍርሃት አለ፣ ተሸናፊነት አለ፣ ስንፍና አለ፣ ድክመት አለ። አሁን እኔ ይሄን አገልጋይ ስላደረግኩት እንጂ ወደዚህ በወርድ እኮ አሁን ብርድ ቢበርድ ብርዱን ቅድም ብርዱን ሙቀው ሙቀቱን ብረደው ያልኩህ ያለ ምክንያት አይደለም። ምክንያቱም እኔ ከዚህ ከወጣሁኝ እዚህ ጋር ያለው ነገር እዚህ ላይ ተጽዕኖ ሊፈጥርበት አይችልም። ለምን? በእኔ ምክንያት እኔ ወጥቻለሁ። ስለዚህ ከዚህ ጋር አይደለሁም። አንድ ጊዜ በዚህ አጋጣሚ ምን አስታወስኩ መሰለ፣ አዲስ አድማስ ጋዜጣ ላይ አዘጋጇ የገነት ጎሳዬ እንትኖችን ጋዜጠኞችን ፈላስፋዎችን ሰበሰበችና በጽሁፌን ማውጣት አይችሉም። አንብበውት ሰው ስለማይረዳው እንትን ስለሆነ ስቱዲዮ ውስጥ ጋዜጠኞች ምናምን ሰበሰበች። ያኔ በ3 ቀን አንድ የበላ ነበረ እና ሁለተኛ ቀን ይሁን ሶስተኛ ቀን ይሁን እንደዛ ነው። አሁን እነሱ ይበላሉ፣ ቆሎም፣ ኬክም፣ ለስላሳ ምንም ቡናም ሻይም ይላሉ። እኔ ምንም እንትን አልልም።
2 ሰዓት ሙሉ የፈጀ እንትን ያሉኝ። አንዱ ከመሃል ብዙ እየጠየቁኝ እኔ እየመለስኩኝ ነው። እና አንዱ ከመሃል ቆይቶ ሲያይ፣ እንዴ እኛ ይኸው ኬክ፣ ለስላሳ፣ ውሃ፣ ቆሎ እንበላለን፣ እርስዎ ምንም የጠጡት የሚጠጡትም ምንም የሚያደርጉት ነገር የለም። እንትኖት እየጨመረ እየጨመረ ነው የሄደው ኃይሎት። እና እንዲህ በተናገሩ ቁጥር energy ከየት ይመጣልና እንዴት እየጨመሩ ነው የመጡት ምንድን ነው ብሎ ጠየቀኝ፣ አስተውሎ ማለት ነው። ምክንያቱም ምንም እንትን አላልኩም። አሁን ከዚህ ባስረዳህና ብነግርህ ደስ ባለኝ ነበረ። ካላገዝከኝ እነግርሃለሁ። ነገር ግን ካላገዝከኝ ወደ ውስጥህ ካላየኸው እኔ በነገርኩህና በጆሮህ በሰማኸው አትረዳውም አልኩትኝና ምን አልኩኝ? እኔ ከዚህ physical body mind ኤ set ወጥቼ ወደ ንቃተ ህሊናዬና ወደ አሸናፊነት ስነ ልቦናዬ ወይም ወደ አምላኬና ወደ መንፈሴ ስላለው የዛ ኃይልን እየተጠቀምኩኝ እንጂ በዚህማ ብሆን የግድ ነበር ያልከው ትክክል ነው። ምክንያቱም እናንተም የምታደርጉት እኔም ማድረግ ነበረብኝ። ከዚህ ውጪ በመሆኔ ነው ከተረዳኸኝ ይሄ ነው አልኩት። ግልጽ ሆነላችሁ ምናልባት? Okay። እና ብርድህን አሁን ለምሳሌ እዚህ ካለው ብርድ ከሆነ ይሄ ይበርደዋል ብርድ ስለሆነ፣ እና እኔ እዚህ ውስጥ ከሆንኩኝ እኔ ደግሞ አገነዋለሁ እያልኩኝ፣ ምክንያቱም እዚህ ውስጥ ነኝ። ነገር ግን ከዚህ ከወጣው ምን አለኝ? እሳት አለኝ። ከስሜቴ በላይ እሳት አለኝ። እንደገና ደግሞ ከህሊናዬ በታች ውሃ አለኝ። አሁን እዚህ ጋር ብርድ ከሆነ ከስሜቴ በላይ ባለው እሳት ስለምሆን ይሄን okay ሲንቀጠቀጥ አታየው። ለምን? እዛ ጋር ስለወጣው እዚህ ጋር ስላይደለሁ። ስለዚህ አገልጋዬን እያገለገልኩት ነው ማለት ነው። ወጥቻለሁ ከዚህ እና ብርዱን እሞቀዋለሁ ማለት ነው ከእናንተ በተለየ። አሁን ደግሞ እዚህ ጋር በጣም ሙቀት ይሆናል። እያየሁ ነው፣ ብርዱ ስሜት ሰጥተዋል። እና እዚህ ጋር ሙቀት ደግሞ ቢሆን እናንተ ሙቀት ብትሉ ወደ ህሊናዬ ጋ ያለውን ውሃ ጋ እሆንና ይሄንን ሙቀት እበርደዋለሁ ማለት ነው። እንዲህ አምላክ በጥበብ ብዙ የሰጠን ነገሮች አለን። Okay፣ እኛ ስላልፈለግን፣ ፈጣሪ የሰጠንን ስላልፈለግን እንጂ ምንም ልንቸገር፣ ምንም ልንታመም፣ ምንም okay ልንጎዳ የማንችልባቸው ብዙ ነገሮች አሉን። በጣም ከብዙ ነገር ተቋርጠን ጠፍተናል ማለት ይሄ ነው። ስለዚህ እባካችሁን ብርዳችሁን ሙቁ፣ ሙቀታችሁን ብረዱ፣ ሞታችሁን ህይወት ኑሩ። ምክንያቱም የሰው ልጅ ሊሞት አልተፈጠረም። ኖሮ የሚሞትና ሞቶ የሚኖር ዘላለም አዳም የተቀባ ህይወት ሰው ብቻ ነው።
ትዝ ይሎታል የመጀመሪያ ጊዜ ስቱዲዮ ልንቀርጽ መብራት በዝቶ ሙቀት በሙቀት ነበር።
አዎ።
ይሄ ነገር አውርቶት ነበር።
አዎ፣ በሙቀቱ ሰዓት ትክክል። አሁን ደግሞ በብርድ ሆነ አጋጣሚ ሁለታችሁ ላይ ይነበባል። እሱ ላይ ትንሽ ደህና ነው።
በርዶት በርዶት ነው እሱ።
በርዶታል። አዎ። እሺ። እና እኛ ስንፈጠር የተሰጠንን አናውቅም። ምክንያቱም የማናውቅበት ቦታ ስላለን ነው። ብንሄድ እናውቃለን፣ ብንቀር ባንሄድ አናውቅም። ስለዚህ እኛ መፈለግ አለብን ማለት ነው። ስለዚህ ሰው መነሻው ምን መሆን አለበት? የፍልስፍና ጥያቄ መሆን አለበት። በፍልስፍና ያልጠየቀ በእውቀት አይፈትንም። በእውቀት ያልፈተነ በሙያ አያዋህድም። በሙያ ያላዋህደ በክህሎት አይሻገርም። በክህሎት ያልተሻገረ ወደ ጥበብ አይመለስምና በአሸናፊነት ስነልቦና እና በበለጸገ በገዢ ሐሳብ አይኖርም ማለት ነው። ስለዚህ እኛ የበለጸገ ገዢ ሐሳብ አውርደን ይህንን ማስተካከል እንችላለን። ነገር ግን እኔን ይሄን ጨምሮ ማንም ሰው የለም። Okay፣ እዚህ ጋር ጠፍተናል እና ስለ መጥፋታችን ደግሞ የሚረጋገጠው በክህደት፣ አየህ፣ የለም ክህደት፣ በመኖር ክህደት አለ፣ በእውን ብልሹ አስተዳደር አለ፣ በግልጽ የስነ ምግባር ጉድለት አለ፣ በተጨባጭ ድህነት አለ፣ በማስረጃ ችግር አለ፣ በምስክር ጥፋት አለ፣ በመጽሐፍ ወንጀል አለ፣ በማረጋገጫ ጦርነት አለ። ይህ የመጥፋታችን ምልክት ነው። እኛ ፖሊስ ሰራዊት፣ ጦር ሰራዊት ለምን ያስፈልጋል? ሰው ሰው ቢሆን ኖሮ እንዴ፣ ሰው እኮ universe ን ሊቀርጽ፣ ሊገዛ፣ ምቹ ሊያደርግ የሚችልበት ጥበብ፣ የበለጸገ ሀሳብ አለው፣ idea አለው። ስለዚህ እኛ ይቺን መንግስተ ሰማይና ገነት ማድረግ እንችላለን በመብታችን፣ በጥበብ፣ በሀሳብ። እንደገናም ደግሞ አሁን እንዳደረግነው አሁን ሲኦልና ገሃነም አድርገናታል አይደለም በምርጫችን። ስለዚህ ይሄንን ለይተን እንኳን አናውቅም ስለጠፋን። እና አንድ ከመሃል የባነነ ቢገኝ ሌላ ስም እየተለጠፈበት ይሳደዳል። እኔ በአሁኑ ሰዓት ሁሉም ተወሳስቦ ተመሳስሎ ስላለ እንጂ በበፊት በሴረኞቹ ሰዓት በሆን ኖሮ ተነጥዬ እንትን የምባል ነበርኩኝ። አሁን እንደዛ ስልህ ግን እኔን ሊገድለኝ የሚችል ማንም የለም። ይሄ ምንድን ነበረ ተረቱ? ጅብ ተዋል እንትን አህያ ተዋል ትደር እንጂ የጅብ ናት። ይሄ እድሜው ረዘመ አጠረ መሞቱ አይቀርም እና እኔ ግን ከዚህ ከሚሞተው ጋር አልሞትም። ከዚህ ከሚሞተው ወጥቼ ወደ ህይወት ሄጃለሁ። ከህይወት ያመጣሁትን ጥበብ ነው እዚያ አውርጄ የምናገረው በሞት ቋንቋ፣ በሙት ቋንቋ። ህይወት ቃል ነው፣ ሞት ቋንቋ ጣዖት ነው። ይህን ይመስላል።
ጨርሱ። ውስጤ የነገረኝ ነው፣ ያልጨረሳችሁት ነገር ምን አለ?
በቃ የኔን ነው የነገረ።
እኔ
የኔን ነው የነገረ። ውስጤ ያልጨረስኩት አለ።
ነገር ያለ አይመስለኝም። ብዙ አውርቻለሁ ከእርሶ ጋር።
አዎ፣ እኔ ጋር አለ፣ ልጨርሰው።
ነው። Okay።
አዎ።
እሺ።
አሁን ጥልቅ የሆነ፣ ሙሉ የሆነ፣ ብዙ የሆነ፣ ሰፊ የሆነ እልፍ ዝርዝር ነጠላ ተነጋግረናል። አሁን ግን ተጨባጭ የሆነ የወረደ ነገር እንናገር፣ ለዚህ ሊጠቅም የሚችል፣ ሊታይ የሚችል። አሁን እኔ ለቤቴ አባት ነኝ እና አባት ጥቁር ይሁን ነጭ፣ አበሻ ይሁን አረብ፣ ፈረንጅ፣ እስላም ይሁን ክርስቲያን፣ ማንኛውም ይሁን አባት የሆንን ሁሉ በስም ብቻ አባት አንሁን። አባት ማለት በቃል ኪዳን ተግባር በማንነት እንጂ በስም አይደለም አባት። ስለዚህ አባት ፈጣሪውን ይፍራ እና ፈጣሪያችንን እንፍራ። እዚህ ጊዜያዊ እንደሆንን እናውቃለን። ስንት ጓደኞቻችን፣ ስንት ቤተሰቦቻችን፣ ከቤተሰቦቻችን እህት ወንድሞቻችን፣ አባት እናቶቻችን ስንት ከጎናችን እየሄዱ እያየን እያወቅን ነው። እና እኔም እማልፍ ሁላችንም የምናልፍ፣ ነገር ግን የተካን ተክተን የምናልፋለን፣ ያልተካን ደግሞ ሳንተካም የምናልፋለን። ለማንኛውም እዚህ ከዓላማ ከጥልቅ ዓላማ ነው ወደ ነጠላ ዝርዝር እልፍ ተልእኮ የመጣ ነው። ስለዚህ እዚህ በተልእኮ ነው ያለ ነው። አባት ሆይ፣ በተልእኮ ያለህ አባት ሆይ፣ በተልእኮ ያለህ ልጅ ሆይ፣ በተልእኮ ያለህ ቤት ሆይ፣ በተልእኮ ያለሽ እናት ሆይ፣ በተልእኮ ያለህ አፍመቻ ሆይ፣ እባካችሁን ዓላማችንን እናስብ፣ ራእያችንን እናስተውል። ዓላማችን የሰማይ አባትነት ነው። ራእያችን የሰማይ ልጅነት ነው። እሴታችን የሰማይ ቤትነት ነው። ማህበራችን የሰማይ እናትነት ነው። ተልኳችን የሰማይ አፍ መፍቻነት ነው። ስለዚህ የሰማይ አፍ መፍቻችንን፣ የሰማይ እናታችንን፣ የሰማይ ቤታችንን፣ የሰማይ ልጃችንን፣ የሰማይ አባትነታችንን አንዘንጋ። እዚህ እናምጣውና እዚህ እስኪ እንስራው። እዚህ ጋር እኔ ብስ እኔ ብስ ተባብለን እንስራ። ለሴጣን ክፍተት አንፍጠር። ሴጣን የሚባል ከእግራችን ከጫማችን በታች ነው። ሴጣን የትም የለም። እኔ ስሜት ጋር ሴጣን አለ። እግዚአብሔር እኔ ሕሊና ጋር እግዚአብሔር አለ። ስለዚህ እኔ ለሴጣን ስሜቴ ልገዛ ምርጫዬ ነው። ለእግዚአብሔር ሕሊናዬ ልገዛ መብቴ ነው። ስለዚህ ሴጣን ምክንያት ሊሆነኝ አይችልም ለጥፋቴ። ሰው ምክንያት ሊሆነኝ አይችልም ለጥፋቴ። ስለዚህ በእኔ ስህተት እኔ ዋጋ ልክፈልበት። እንዴት በእኔ ስህተት ሌላው ዋጋ ሲከፍል እንዴት ጭንቅላቴን አይቆጨኝም? እንዴት ስሜቴ አይከሰኝም? እንዴት አንጎሌ አይጸጸትም? እንዴት ሕሊና አይወቅሰኝም? ስለዚህ እባካችሁን ሰው እኮ የማይነበብ ጥልቅ መጽሐፍ ነው። ሰው እኮ የእግዚአብሔር መገለጫ፣ የእግዚአብሔር ቤተ መቅደስ ነው። ስለዚህ የእግዚአብሔር መገለጫና የእግዚአብሔር ቤተ መቅደስ እንሁንና እኛ አባቶች እባካችሁን ኃላፊነታችንን ተጠያቂነታችንን በአግባቡ እግዚአብሔርን ፈርተን፣ ሥላሴን አፍቅረን፣ ኢየሱስን አምነን፣ ዳዊቶን ወደን፣ ሙሴን አክብረን፣ ፈርዖንን አሸንፈን መርተን፣ ሴጣንን ደፍረን ገዝተን፣ ዘርን፣ ጎሳን፣ ጎጥን፣ አሕዛብን፣ ነገድን፣ መንጋንና አውሬን ጠዋት ማታ ወይም ቀን ሌሊት 24 ሰዓት በምክንያታዊነት አግባብ ተገልግለን ይችን universe ውብ፣ ድንቅ፣ እንቁ፣ ማራኪ ለእጽዋቶች፣ ለእንስሳዎች፣ ለእኛም ለ physical body ያችን የተመቸና ንጹህ እናድርግ። በፍጽምናችን፣ በንጽህናችን፣ በቁንጅናችን ቆሻሻነታችን ከዛሬ ጀምሮ ይብቃ፣ በቃ እንበል። እያንዳንዳችን ፍቅር አለን እና ፍቅራችን ደግሞ አሁን ነው። ማንነታችን ደግሞ ዛሬ ነው እና በአሁን ፍቅራችንና በዛሬ ማንነታችን ትላንትን አንክሰስ፣ ነገንም አናጉድል። ዛሬን እናስብ፣ ዛሬን እንስራ፣ ዛሬን እንኑር። የትላንትንም ስህተት በዛሬ ተግባር እናስተካክል፣ የነገንም ጉድለት በዛሬ ስራ እንሙላ። እኔ ብስ እኔ ብስ ተባብለን የሴረኞችን ህገ መንግስት ተቋም ባሪያ ያደረገንን ትላንት ነው። ዛሬ ማንም ማንንም ሊከስ አይችልም። ሁላችንም እኩል ሰለባዎች ነን። ስለዚህ ዛሬ ሁላችንም በአምላክ አህዷዊነት፣ በመንፈስ ዓለም አቀፋዊነት፣ በነፍስ አህጉራዊነት፣ በሰብ ህብረተሰባዊነት፣ በስጋ ማህበራዊነት፣ በቁስ ድርጅታዊነት፣ በአውሬ ብሔራዊነትና በደምነፍስ ልዩነታዊነት ተዋህደን በፍቅር እኔ ብስ እኔ ብስ ተባብለን የአበውን የእማውን ዛሬ እስኪ ግብረገብ የተቋረጠውን እናስቀጥል። እኔ ወዳችኋለሁ፣ አከብራችኋለሁ። በነፃ ላገለግላችሁ ዝግጁ ነኝ። ከእግራችሁ በታች ሆኜ አገለግላችኋለሁ እና አመሰግናለሁ። ጨርሻለሁ።